ከሬሳ ላይ ወርቅ የሰረቀው ነርስ በዚህ ሰዓት አነጋጋሪ ሆኗል።
እርጎና እርድ ማለት ነው ማቀላቀል።
አንቺማ ማነው አንተማ month flower በወር ሁለቴ ነው የሚመጣው። ጆሲ in the house ክስ ቀረበበት። ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ኤፍራታ ቲዩብ የዩቲዩብ ቻናል በሰላም በጤና በፍቅር መጣችሁ። እንኳን ደህና ቆየኋችሁ። አረፍ አረፍ በሉ። እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ፣ ብሎም የእናንተን ምክርና ተግሳጽ ይፈልጋሉ። ከዛም ባለፈ ወቸ ጉድ ያሰኛሉ ብዬ ያሰብኳቸውን ቪዲዮች ሰብሰብ ሰብሰብ ሰብ አድርጌ ከቻሳ በኮረኮንቻሳ ብዬላችኋለሁ። ያው እንግዲህ እንደሚታወቀው ይሄ ቤት ምን ይፈልጋል? ፍቅር ይፈልጋል። ፍቅር አሰጣጡ ደግሞ እጅግ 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 በጣም ቀላል ነው። ልክ እንደ ቡቹሉሉ ቀላሞ እንደል ሞንደልደል ያለች ያማረባት subscribe የምትል button አለች። እሷን ነካ በማድረግ like ና share በማድረግ ሀሳብ አስተያየታችሁን ደግሞ comment ላይ ጻፍ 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 በማድረግ የዚህ ቤተሰብ አባል መሆን ይቻላል። ፍቅር መስጠት ይቻላል። ማበብ መፍካት ይቻላል። ዛሬ እንግዲህ ቡቹሉሉ ለእናንተ ፍቅር ሲባል ኬፓን ጠለቅ አርጋ headset ቷን ውው አርጋ ከቻሳ ብላለች። ያው ለቡቹሉሉ ፍቅርና ክብር ስትሉ እባካችሁ በ subscribe ታደጓት። እየጠየቀቻችሁ ነው፣ subscribe አድርጉ ብላ። ለማንኛውም ወሬ በጣም አበዛው፣ ወደ ቪዲዮ።
ከሬሳ ላይ ወርቅ የሰረቀው ነርስ በዚህ ሰዓት አነጋጋሪ ሆኗል። የጅማ ሆስፒታል ነርስ የሆነው ዮናታን ደምሴ በቀን 4 11ኛ ወር 2017 ዓ.ም አሚና ዳውድ የተባለች ታካሚ ከነበረች ላይ እርዳታ የሚሰጥ በማስመሰል 8 ግራም የሚመዝን የአንገት ወርቅ እንግዲህ አውልቆ እንደወሰደባት ነው የተገለጸው። የሟች ቤተሰብ ሬሳውን ወስዶ ሲመለከት የአንገት ሀብሏ የለም እንደሌለ ያውቃሉ። ለፖሊስ በማመልከታቸው በተደረገ ምርመራ መሰረት ተከሳሽ ወርቁን በመውሰዱ በ50 ሺህ ብር መሸጡም እንግዲህ እንዳመነ ተገልጿል። የጅማ ከተማ ፍርድ ቤትም በተከሳሽ ላይ የ1 ዓመት ከ2 ወር ቅጣት እንዳስተላለፈበት ተሰምቷል።
የእጅ አመል እኮ አይለቅም ወገኖቼ። በእርግጠኝነት ዞር ዞር ብሎ ማንም እንደሌለ ሲያውቅ ይችንም ወርቅ እኔ ነኝ የምበላት ከኔ አታልፍም በሚል።
አይ ጊዜ ዘመን ስንቱን ያሳያል ከኋላ ካሉ በጄ ዛሬ መኖር ደግ። አይ ጊዜ ዘመን ስንቱን ያሳያል ከኋላ ካሉ በጄ ዛሬ አይ ጊዜ ዘመን።
ያው በየአይነቷ ከአምስት ጉርሻ ስለማታልፍ ቢያንስ እንኳን ደግመን ደግመን ማድረግ ካልቻለን እንደዚህ በጉርሻ ከፋፍለን ቀናችንን ብሩህ ብናደርግ መልካም ነው። ውሻ ነበር ሰዎችን እየላሰ ምናምን የምናውቀው። አሁን አሁን እንደውም ተሻሽሎ ውሾች አፍጠረናቸው እንዳይደብር ተብሎ እየተደረገላቸው ነው። ለምን ለግመሏ አትሞክሪላትም? እውነት ሞክሪላት። እንዲህ ከተሳሳማችሁና ፍቅር ከመሰረታችሁ አይቀር። እኔ ለመጀመሪያ ጊዜ ነው ያየሁት እንደዚህ አይነት ነገር ይቻላል እንዴ? ኧረ እንዴ ቻልሽበት፣ ኧረ እንዴ ቻልሽበት። የኔ እመቤት ጭራሽ ከግመል ጋር kiss። ኧረ።
እሺ ቤተሰቦች እንዴት ናችሁ? ዛሬ ደግሞ face mask ላሳያችሁ ነው። ለሁላችሁም ለሴትም ለወንድም ይሆናል። ዛሬ የማሳያችሁ እርጎ በእርድ፣ አንድ ማንካ እርድ አድርጋችሁ እርጎ ደግሞ በተመቻችሁ ለእናንተ በሚቃችሁ ልክ ታደርጉና like this እርጎና እርድ ማለት ነው ማቀላቀል። በጣም ምርጥ የሆነ face mask ነው። በጣም ነው የሚያምረው። ከፈለጋችሁ መጨረሻ ላይ ሶፍት ማድረግ ትችላላችሁ። እኔ ግን አልጠቀምም ሶፍት። እርጎ በእርድ ነው። በጣም ደስ ይላል። በጣም ፊታችሁን እርጎ በጣም እንድትቀሉ ያደርጋል። እርዱ ደግሞ bright እንድትሆኑ ነው የሚያደርገው። በፀሐይ ለተጎዳችሁ ምናምን ሰዎች በጣም አሪፍ ነው። በጣም ነው የሚያሳምረው። የምሬን ነው። ሌላ ይሄ ኬሚካል ሱቅ ላይ የሚሸጥ ከምትገዙ ይሄን መጠቀም አሪፍ ነው። እርጎና እርድ በጣም አሪፍ ማስክ ነው። ተጠቀሙት። ጥያቄ ካላችሁ ላይ comment ላይ የምትፈልጉትን ከዛ በኋላ ከ25 ደቂቃ በኋላ ቆይታችሁ መታጠብ በጣም bright ያደርጋል። በጣም ነው የሚያምረው። በደንብ አድርጋችሁ ተጠቀሙት። በደንብ እዚህ ጋር እሽት ማድረግ።
Wow, face mask ምናምን እርጎ በእንትን በእርድ አይገርምም? አላየሁትም ነበር።
አንቺማ ማነው አንተማ መንዝ ፍላወር በወር ሁለቴ ነው የሚመጣው። በእውነት ቀጣይ የሞዴስ አጠቃቀም ምናምን ምን ሞዴስ እንደተመቸህ ትነግረናለህ፣ እንተማመንብሃለን። ከዛ ትጥብጥብ ትጥንጥን ብለህ ከወጣክ በኋላ ሜካፕ ምናምን ትጠቀማለህ። ማለት በቃ ምንድን ነው የምታደርገው? እስቲ ቀጣዩን step ስትወጣ ደግሞ ያለውን step ብታሳየን መልካም ነው ባይ ነኝ። ችግር በቂቤ ያስበላል ሲባል ነበረ የምናውቀው። አሁን ጥቅል ጎመን ጀምሯል። ችግር በጥቅል ጎመን ሆኗል። እውነቱን እኮ ነው። ዘይት ሰማይ ነካ። ማን ሺ ከገሌ ይገዛል? አስቡት። ሽንኩርቱ ሰማይ ጠቀስ ሆነ፣ ዘይት ተወደደ። እንዲህ እንዴት እንዴት ተደርጎ ይሰራል? ስለዚህ ጥቅልን እንዲህ አድርጎ በቃ ሰላማው ላይ ለመተንፈስ በቂ ነው ብሎ መኖር ነው። ምን አጨናነቀው? Apple ነው ብሎ ማሰብ ነው። በዛ ላይ የጥቅል ጎመን ሰባት ጥቅሞችስ ለምን ያመልጠዋል? እንደዚህ ነው ኑሮን ተመቻችቶ አመቻችቶ መኖር። ከዚህ ሰው ተማሩ።
ባለቤትሽን ስም አውጥተሽ አጠሪው? ጋሽ አስፋውን ማን ብለሽ ነው የምትጠሪው? ባለቤት ሲጠራ እንዴ?
እንደው ጠርቼውም አላውቅም። ዝም ብዬ ና አለዋለሁ። በፊት ደግሞ እንደዚህ የሚያደርገችን የትልቁ ትልቁ አለ ደግሞ ትልቅ ወንድማቸው፣ ከዛ ትልቅ እህታቸው ደግሞ አለች። አንድ ላይ ቤተሰብ እንደነበር በጣም ቤተሰብ ጋርም ስላደኩኝ በ9 ዓመት ነው ጎጆ የወጣ።
9 ዓመት ሙሉ አማቶችሽ ጋር ተስማምተሽ አንድ ላይ።
አንድ ላይ።
ምራትና አማት አይስማማም የሚባለው ተረት አይሰራም እናንተ ቤት።
እኛ ዘንዳ አይሰራም። አማቴ ጋር አሁን በቃ በፍቅር ይቺ መስቀል አሁን የእናቱ ናት። ይቺ መስቀል ሲሞቱ ማስታወሻ አንገትሽ ላይ እንይ ብለው ነው ልጆች የሰጡኝ ይቺ መስቀል።
ስለዚህ ከአክብሮቱ ከፍቅሩ የተነሳ አሁን ባለቤትሽን ስም አውጥተሽ አጠሪው?
አሁን እኔ አሁን እሱ ጋር አብረሽ ብትለኝ ቢያጎርሰኝ አልቀበሉም። ሚያስ ማርያም እኔ አሁን ቢያጎርሰኝ አልቀበሉም። እፍረት ነው የሚመስለኝ እፍረት። አሁን 9 ዓመት ስኖር አማቶቼ ቡና ይጠጣሉ አንድ ላይ። 5 ሰዓት ላይ ካሳዬ አንቺ እንደሆንሽ ነይ ቶሎ ራበኝ አታውቂም አንቺ ነይ ቁጭ በይና እንብላ ብለው ቁጭ ያደርጉኛል። አሁን ብሞት ቡና ዝች ሌማት አድርጌ እንዲች አድርጌ ለራሴ እንዲች አድርጌ እበላለሁ እንጂ አስፋው ጋር አልቆርስም። እፍረት ነው የሚመስለኝ። ልክ ባሌ አይመስለኝም። ላጉርስሽ አብረን እንብላ ሲለኝ የሆነ የስርቆት ነገር ይመስለኝ። በልጅነቴ ይላሉ አብሬ በላሁ አሉ ባሌ ጋር ባሎ ጋር ሲበሉ።
ሴት አማትሽ ናቸው ይሄንን
ሴቲቷ አማቴ ነው የሚያወሩ። አሁን እናቴ መጥታ አሉ አይዋ አለችው አሉ አቤት ላም ጋር የበላ በሬ ሴት ጋር የበላ ገበሬ አይውልም። አብረህማ ሴቲቱን አቅርበህ አትብላ።
ላም ጋር የበላ በሬ ሴት
ሴት ጋር የበላ ገበሬ
አይውልም። ምንድን ነው?
በቃ ሴቲቱ ትበላለች ነዋ፣ በላሚቱም ትልፈዋለች አንበሬ። እኔም እሱ ጋር አልበላም፣ በልቶ ይወጣል። በኋላ ባስፈለገ ሰዓት አቅርቤ ይበላሉ።
ያው በእርግጥ ትልቁ ነገር ፍቅርና መከባበሩ ነው ዋናው።
በጣም።
በጣም ይገርማል። እሱስ በተቃራኒው አንቺን ያው ይጠራሻል መቼም።
እቴነሽ ይለኛል። እኔ አዎ፣ እሱም ጎጆ ተወጣ።
እቴነሽ።
በፊት እሷን እንዲህ በሏት እሷን
አባትና እናቱ ፊት ለመጥራት እየፈራ ማለት ነው።
እናትና አባቱ ፊት አይጠራኝም አይጠራኝም። እኔም አልጠራም። አሁን እሱ ጎጆ ተወጣ ምን ታልን ወዲያ እቴነሽ ይላል፣ ይጠራል። እኔ ግን አጣርቼው አላውቅም። ትምህርት ቤት ምናምን ሲሄዱ ቁጭ ብዬ ጀበና ጠብቃለሁ። ወጥቼ አልጣራም። አዲ አትጣሪም እንዴ ይለኛል። ኧረ ጉድ እቴ ስትፈልግ ሲርብህ ና እንጂ።
የሀገራችን ገጠራማ አካባቢ ያሉ ሰዎች ፍቅር አገላለጽ ሁል ጊዜ እንዳስደመመን ነው። ሁሌ ባሎቻቸውን እንዳፈሩ ነው። ያው የባህል የማህበረሰብ ምናምን ተጽዕኖ አለ፣ በተለይ ሴቶች ላይ even አብራ እንኳን ገበታ መቅመስ አትችልም እና ያው ባህል ትንሽ ተጽዕኖ ከባድ ነው። ከከተማ ኑሮ ጋር ስናነጻጽረው የተጨቆኑ የተበደሉ አይነት ስሜት ይሰማናል። ግን እነሱ like ትክክል እንደሆኑና ደስተኛም እንደሆኑ ነው የምናየው። ዋናው ፍቅር ነው። ደስ ይላሉ። መዋደድ፣ መፈቃቀር፣ መከባበር አላቸው ምናምንና ደስ ይላል በጣም። ጆሲ in the house ክስ ቀረበበት። በማን ነው ክስ የቀረበበት የሚለውን ዝርዝር ጉዳዩን እስኪ እንመልከት። 7 ዓመት ሙሉ ልጄን ሳሳድግ ዞር ብሎ አይቶኝ አያውቅም። ዛሬ ግን ከ7 ዓመታት በኋላ ወላጅ ነኝ ብሎ ከሰሰኝ። ለሱም ተፈረደለት። ከ5 ቀንም በኋላ አስረክቢ ተብያለው ልጄን። የጆሲ in the house የልጅ እናት ሶሲ ግርማይ ይህንን ብላለች በፌስቡክ ፔጇ ላይ።
አንተ ሰው ፈጣሪ ይፍረድብህ። ከእርግዝናዬ ጀምሮ ያስለቀስከኝ ይኸው ዛሬም በእንባ ይህንን የ7 ዓመት ውጣ ውረዴን፣ የማይነጉ የሚመስሉ የጭንቀት ሌሊቶቼን፣ እርጉዝ ሆኜ የተራብኩትን፣ አንተ በቲቪ ፕሮግራም ላይ በግ ይዘህ ስትዞር እኔ እኮ ያኔ በግ አምሮኝ ነበር። ወልጄ ሆስፒታል ክፍያ ተብሎ ሲደወልልህ ስልክ የዘጋ፣ ከቤተሰቦች ርቄ ብቻዬን አራስነት ወግ ያላየው፣ ጎረቤት ሊጠይቀኝ ሲመጣ ባዶ ሳህን ከድኜ የሸኘሁበት፣ ለልጄ ወተት መግዣ ልብሴንና ጫማዬን የሸጥኩበት፣ አንተ ያኔ ዱባይ ለመዝናናት የሄድክበት፣ ደግሜ ማስታወስ የማልፈልገውን የጭንቀት ጊዜዎች እንዳስብ አረከኝ። አንተ ምንኛ ክፉ ነህ። እነዚህ ጊዜዎች ብቻዬን ያነባሁባቸው፣ ራሴን ለማጥፋት የሞከርኩባቸው፣ እረ በጣም ብዙ ጭንቀት ያሳለፍኩባቸው፣ ይሄ ሁሉ አልፎ አንድ ቀን ለማንም ጉድህን ሳልናገር ለልጄ ክብር ለአንተ ክብር ብዬ ሕዝብ እንዳይጠላ ስራውን ይስራ ብዬ ዝም ብዬ ኖሬ ዛሬ ልትገለኝ መጣ። ለ7 ዓመታት ካሳደግኩኝ በኋላ እኔ የተሻለ ገቢ ስላለኝ ልጄን መውሰድ አለብኝ ብለህ ዛሬ በዝናህና በብርህ ከፋፍለህ የሚገርም ያልጠበቅኩት ውሳኔ ተወሰነ። የተከሳሽ መልስ ይዘን እንድንቀርብ ዛሬ 8 ሰዓት ተቀጥረን እኛም መልሳችንን በሲዲ እና በጽሁፍ አቀረብን። አንዴ ገንጠል አድርጎ አየና ይሄ ሁሉ ምንድን ነው አለ ለጠበቃዬ። ጠበቃዬም ለተከሰስነው ምላሽ መልሳችን ነው። ዘጋውና የእሱን ጠበቃ የእናንተ ማስረጃ ብሎ ተቀበለው። አየና አንዴ ውጡ መልሰን እንጠራቸዋለን ተባለን። ወጣን። ከ20 ደቂቃ በኋላ ተጠራን። ስንገባ ውሳኔ ተወስኖ ጠበቀን። በ5 ቀን ውስጥ ለሱ ማስረከብ እንዳለብኝ። እንዴት ውሳኔ ይወሰናል? እንዴትስ የእኛን መልስ ሳያይ ይወስናል? በሉ ፍረዱኝ። በእንባ ፈጣሪን ለምን እያልኩ ነው። እረ ለምን ይሄ ሁሉ ግፍ ለኔ? እመነኝ፣ ስለ ልጄ እስከ ሞት ዋጋ ምከፍል እናት ነኝ። ይግባኝ እስከ ሰበር እሟገታለሁ። ፍረዱኝ። ይሄንን ሁሉ በደል ደብቃ ለኖረች እናት ይሄ ይገባል? ፈጣሪ ይፍረድብህ። ሌላ ምንም አልልም። ጊዜ ይፈታዋል ስትል የጆሲ እንግዲህ የልጁ እናት ይህንን መልእክት በፌስቡክ ፔጇ ላይ አጋርታለች። እንግዲህ በዚህ ጉዳይ ላይ ጆሲ in the house ምንም አይነት ምላሽ አልሰጠም። በቀጣይ እንግዲህ ምላሹ ምን ይሆን የሚለውን ይዘን እንመጣለን። እንግዲህ ውዶቼ ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስሉ ነበረ። እንደወደዳችኋቸው ተስፋ አደርጋለሁ። በቀጣይ በሌላ ቆንጆ ቆንጆ ቪዲዮዎች ከች እላለሁ። እንደሚታወቀው ይሄ ቤት ፍቅር ይፈልጋል። ፍቅር አሰጣጡ እጅግ በጣም ቀላል ነው። ልክ እንደ ቡችሉል ቀላም ወንደል ሞንደልደል ያለች subscribe የምትል button አለች። እሷን ነካ በማድረግ እንዲሁም like እና share በማድረግ ሀሳብ አስተያየታችሁን comment ላይ ጻፍ ጻፍ በማድረግ የዚህ ቤተሰብ አባል መሆን ይቻላል። እንዳስተካከል፣ እንዳሻሽል፣ እንድጨምር፣ እንድቀንስ የምትፈልጉትን ነገር ጻፍ ጻፍ አድርጉልኝ። በቃ እስክሪብቶ የእናንተ ነው፣ መጻፍ ነው። እናም እንድሰራባቸው የምትፈልጓቸውን ቪዲዮዎች የቲክቶክ account ኤ ኤፍራታ ዝና ኒው ነው። እዛ ላይ at ን በማስቀደም mention ማድረግ ትችላላችሁ። ይመቻችሁ bye።